እርግዝናና የአይሮፕላን በረራ፣ አንዲት እርጉዝ ሴት በአውሮፕላን ለመሄድ ምን ያህል safe ነው የሚለው እናወራለን። በመደበኛ ሁኔታ በአውሮፕላን በረራ ለእርጉዞች safe ነው ወይም ደግሞ ደህና ነው ተብሎ ይታመናል። ግን መቼ? የሚመከረውን ጊዜ ከ14ተኛው ሳምንት እስከ 28ኛው ሳምንት ወይም ደግሞ ልክ አራተኛ ወርሽን ስትጀምሪ እና ሰባተኛው ወርሽ ድረስ በረራ ማድረግ ይመከራል። ይሄ በተለይ ለ international flight ነው። በጣም ቅርብ ለሆኑ እና domestic ለሆኑ flight ኦች እስከ 36 ሳምንት ድረስ ይፈቀዳል። ምናልባት የ Ethiopian Airlines ሰራተኞች እዚህ ላይ የ ETA recommendation detail ኡን ስላላገኘው comment section ላይ ብታስቀምጡልን ደስ ይለኛል። ከዛ ውጭ ግን አንዲት እርጉዝ ሴት በረራ ላይ እያለች ማድረግ ያለባት ነገሮች አንደኛ በየ30 እስከ 60 ደቂቃ ውስጥ ተነስታ ብትንቀሳቀስ፣ ቁርጭምጭሚቶቿን ላይ እግሯን በማንቀሳቀስ የደም መርጋትን መከላከል ብትችል ይመከራል። ከዛ ውጪ በቂ የሆነ ፈሳሽ ብትጠጣ ይመከራል። በጣም ተራዘመ ወይም ደግሞ 36 ሰዓት የሚያልፍ በረራ ባይኖራት ደግሞ ይመከራል። ከዛ ውጪ ሌላ ማድረግ የሚኖርብሽ የቦታ ስትመርጪ አንዲት እርጉዝ ሴት ቶሎ ቶሎ ሽንት ቤት መሄድ ሊኖርባት ይችላል፣ መንቀሳቀስ ሊኖርባት ይችላል እና ሌሎችም ባለመረበሽ አንቺም ሳትሳቀቂ እንድትንቀሳቀሺ የዳርኛውን የመቀመጫ አማራጭ ብትወስጂ ይመከራል። እርጉዝ ሴት በረራ ባታደርግ ተብሎ የሚመከሩበት ሁኔታዎች፣ አንዲት እርጉዝ ሴት በአውሮፕላን ባትሳፈር ተብሎ የሚታሰብባቸው ሁኔታዎች አሉ። ከነዚህም ውስጥ የበፊት የነበራት እርግዝና ላይ ምጥ ቀድሞ መምጣት ካለ፣ preterm የምንለው አይነት labor ማለት ነው። ከዛ ውጪ የእንሽርት ውሃ ቀድሞ መፍሰስ ገጥሟት ከነበረ ወይም ደግሞ የማህፀን ጫፍ ጽንሱን ለመሸከም ከብዶት ምጧ ቶሎ መጥቶ ከሆነ፣ እንግዲህ ልጅ ቀድሞ የመጣ ከሆነ፣ placenta previa የሚባለው ማለት ነው። ከዛ ውጪ የደም ግፊት ካላት፣ ከዚህ በፊት የነበሩ ሌሎች ተያያዥ ችግሮች ካሉ አንዲት ሴት የአውሮፕላን በረራ ላይ ባትሳፈር ተብሎ ይታሰባል። ከዛ ውጪ ደግሞ መንታ ወይም ደግሞ ሶስት ጽንስ በሆዷ ካለ በተለይ ከ32 ሳምንት በኋላ በአውሮፕላን በረራ ባትጠቀም ይመከራል። ተያያዥ ጥያቄዎች ወይ comment ካላችሁ በ comment section አስቀምጡልን። የዊኬርን application ለመጠቀም ከ Play Store ላይ ማውረድ ትችላላችሁ። እናመሰግናለን።